ሁሉ አዲስ ልዩ የመዝናኛ ፕሮግራማችሁ በተወዳጁ ብስራት ኤፍኤም 101.1 ቀጥሏል። በቀጥታ ስልክ መስመር ላይ እንግዲህ አንጋፋዋን ተወዳጇን ድምፃዊት ፍቅርአዲስ ነቃጥበብን እናገኛትና ትንሽ እንጨዋወታለን ባልነው መሰረት በቀጥታ ስልክ መስመር ላይ ተገኝታለች። Hello ፍቅር አዲስ።
Hi፣ እንዴት ነህ?
አለን አለን። ሰላም፣ እንዴት ዋልሽ? እንዴት ሰነበት?
ደህና ናችሁ?
እንዴት ሰነበት?
እግዚአብሔር ይመስገን።
አለን አለን።
እንዴት ነው?
ጥሩ ነው። እንዴት ነሽ አንቺ?
እኔ በጣም ደህና ነኝ።
ስራ እንዴት ነው ብንል እንዴት ነው?
ስራ እንዴት ነው ማለት ጥሩ ነው። ስራም ያው ጥሩ ነው፣ እንደ ጊዜው ጥሩ ነው።
ማለት ትንሽ ይከብዳል እኮ አሁን ድምፃዊን ስራ እንዴት ነው እንዲሁ ለመጠየቅ።
ይገባል። በቃ እንለፈው።
ከዛ አንጻር ነው። አሁን የት ሐዋሳ ወይስ ዲላ?
ዲላ ነኝ። ለዚህ ለስራ መጥቼ በዓል አላቸው እዚህ ማከብር።
አዎ። ከዚህ በፊት ሄደሽ ታውቂያለሽ ዲላ?
ወይ አዎ፣ ብዙ ጊዜ መጥቻለሁ። በጣም ደስ የሚል ሀገር።
አይ ደስ ይላል። መልካም ፍቅር አዲስ፣ እንግዲህ አንቺ ጋር አሁን የደወልነው አንድ ቪዲዮ ሰሞኑን ይሄን አንድ 4 ቀን እየተዘዋወረ ነው የሚገኘው።
አዎ
በመቄዶንያ ጎራ ብለሽ አንቺና ሙሉ አለም ተወዳጇ ተዋናይት አንድ አልጋ ላይ ያለን ወጣት እንግዲህ ዘና ስታደርጉት በተለይ አንቺ ደግሞ ስታንጎራጉሪለት የሚያሳይ ቪዲዮ ነበረ።
አዎ አዎ።
አካሄድስ ልታንጎራጉሪለት ነው ወይንስ እንደ ድንገት ጉብኝት እያደረጋችሁ ነበር?
እኔ የሚገርምህ እንደዚህ አደርጋለሁ ብዬ አልሄድኩም። ያው ብዙ ጊዜ ይጠሩኝ ነበርና አይመቸኝም ነበረ። ይሄን ፕሮግራም ግን ቀድመው ነበር ያስያዙኝና ያው ጊዜው ደረሰና ሄድኩኝ። ልጁም እንደሚወደኝ ያውቃሉ እዛ ያሉት ወጣቶች እና እንደምመጣም አልነገሩትም። እና ድንገት ብዙውን ቦታ ጎብኝቼ ጎብኝቼ ወደዛ ስገባ የሚገርምህ በቃ እንዴት እንደሆነ ልነግርህ አልችልም። እና በጣም ነው እኔም ራሱ የደነገጥኩት በሁኔታው እና በቃ እንዴት እንደሆነ ብነግርህ በጣም ነው የሚገርመው። በጣም እኔም ራሱ በጣም ነው ደስ ያለኝ እሱን በማየቴ። እንደገና ስገባ ሲያየኝ አበበ የት አለ ነው ያለኝ እና አቤንም በጣም ነው የሚያደንቀው። ሙሉ information ስላሌለኝ ነው እንጂ ከጊዜ በኋላ ነው እንደዚህ የሆነው እና እሱም በጣም ስለ ሙዚቃ ያውቃል፣ ስለ ቤተሰብ ያውቃል፣ ስለ ልጆች ያውቃል ምናምን እና በጣም ነው የገረመኝ። ከዛ ምን እንድትዘፍንልህ አሉም በደንብ እሱን ምን ሊል እንደፈለገ የሚረዱት ልጆች አሉና አዎ እና እሱ ምስክር ሲል እኔ ደግሞ መራኝ ያለ ነበር መሰለኝ እና አይ ምስክር ነው የሚልሻለኝ እና ከዛ በእውነት ስዘፍንለት እንዴት እንደሆነ መቼም አይታችሁታል።
የሚረዱት
እኔ ራሱ በጣም በቃ ዘፈኑ ራሱ ከተጠነሰሰበት እስከ ክሊፑ ድረስ ሰው ወዶታል። እንደው የበለጠ ደግሞ ዋጋ አገኘ ብዬ ነው የማስበው። በቀደም በእውነት ነው የምነግርህና እንዴት ደስ እንዳለኝ ልነግራቸው አልችልም።
አንቺ ራሱ እኮ በጣም በቃ የተደሰትኩበት ቀን ነው የሚል ንግግርም እንደው ቀጥታም ባይሆንም ተናግረሻል።
አዎ በጣም እንደዚህ በቃ በዚህ ሁኔታ ያለ ሰው ሰምቶት አዳምጦት እንድዘፍንለት ይህን ዘፈን ለእኔ ጥያቄ ሲያቀርብ በእውነት በጣም ከዚህ በላይ አስደሳች ቀን አለ ብለህ ታስባለህ? በጣም ለእኔ በጣም ነው ደስ ያለኝ። በቃ ተደስቻለሁ። ብቻ እኔም ደስ ብሎኝ በቃ እሱንም ለማስደሰት በቃ አልጋ ላይ በርክክ ብዬ ነበር የዘፈንኩትና በእውነት እንዴት እንደተደሰትኩኝ ልነግርህ አልችልም።
አዎ
በቃ እና እሱም ተደሰተ። በቃ ሰውም ደስ አለው። ግን I think ያየውም ሰው በጣም ወደደውና በእውነት በጣም ደስ ብሎኛል። እኔ ምን ምን ብዬ ልነግርህ እችላለሁ?
እውነት ነው፣ ከቃል በላይ ነው። ትክክል ነሽ።
እንግዲህ ሙዚቃ ያው therapy ነው ይባላል አይደለ? ራሱን የቻለ ሕክምና ነው ይባላል። የተለያዩ ሰዎችን መንፈስ ለማደስ።
ይህ በጣም ድምፄ በሚወጣበት up and down ራሱ በሚወጣበት ጊዜ እሱ feel የሚያደርገው ነገር እኔ በጣም በቃ ደጋግሜ ሳየው ከቀረጽኩት በኋላ በቃ ለዘፈኑ ያለው ፍቅር ተረዳሁት ማለት ነው።
እም፣ እም፣
ሌሎችስ እንዴት ነው? ትንሽ ተጫወቺልን፣ እናከብርሻለን፣ እናደንቅሻለን የሚሉ ሰዎችን እዛው?
ወይ በጣም ብዙ እኮ ነው የዞር ነው እኮ፣ የተለያየ እኮ ቦታ እኮ ነው ያለው። እና እናቶች አሉ የሞነከሱ፣ አልጋ ላይ ያሉ እናቶች አሉ። በጣም የሚገርም ስለመጣሽ ደስ ብሎናል፣ እርዱት፣ አግዙት ነው የሚሉት። እና ለቢኒያም ያላቸው ፍቅር እንዴት እንደሚመርቁት፣ እባካችሁ አግዙት እያሉ በቃ በጣም ነው ደስ የሚሉት።
እም፣
እንደገና በዳይፐር ውስጥም ያሉ አሉ።
እም።
በደንብ በቃ እንትን ያላሉ፣ ምን ብዬ ራሳቸው የማይቆጣጠሩ፣ አዎ በሰው እጅ ላይ ያሉ አሉ።
ራሳቸውን የማይቆጣጠሩ። አዎ።
እና ከሁሉም በላይ ደግሞ ያደነኳቸው እዛ ውስጥ ያሉት ወጣቶች የሚረዱ፣ ምንም አንዳንድ ጊዜ በቃ ሰውን የምታደንቅበት መንገድ ሊኖር በተለያየ መንገድ ልታደንቀው ትችላለህ። የመንፈስ ጥንካሬውን እና በጎነቱን ደግሞ የምታይበት ቦታ አለ። በጣም ያደነኳቸው በጣም በቃ በጣም ደስ የሚሉ ወጣቶች፣ ሊከበሩ የሚገባ ወጣቶች ደግሞ አሉ።
እም፣
ያው የቢኒያም እንዳለው ነው። የቢኒያም ምንም አንዳንዴ ራሱ እኔ ሰው መሆኑን ራሱ ረሳዋለሁ። እውነቴን ነው የምነግርህ። ባየሁት መንገድ እንኳን አንድ ሰው ያን ያክል መቼም ሄዳችሁ ሊሆን ይችላል።
አዎ።
እናንተም ጥሩ ስራ ላይ ስለምትሰሩ ያን ያክል ህዝብ በአንድ ሰው እጅ ውስጥ ሆኖ ይሄ ሁሉ ሰው እንዴት እንደዚህ ሊረዳ ይችላል ብለህ መንፈስ ይጨንቅሃል።
እህም፣ እህም፣ እም።
ግን አንዳንዴ በእግዚአብሔርም ዘንድ ስትመረጥና እግዚአብሔር ደግሞ መታየውን ሲሰጥህ ያው ቢኒያም ላይ ታየዋለህ ማለት ነው። እና በቃ መንግስት እንኳን ይችለዋል ብዬ ባፌ ሞልቼ ነው የምናገረው። ያለውን ህዝብ ብታየው በጣም ይከብዳል እና መደነቅ ያለበት ሰው ነው።
ለመንግስት የሚከብድ ነው።
የተለያየ አይነት ሰው ነው ያለው። በተለያየ ክፍል ውስጥ ነው። መዓት ህዝብ ነው ያለው። በቃ እኔ ልነግራቸው አልችልም። በቃ ግቢ ውስጥ ራሱ ያለው ህዝብ ብዙ ነው።
እም።
ከታመሙት በየክፍሉ ካሉት እና የክፍሉ መጨናነቅ እንደ ነገር ከሆነ ያውም በጣም የገረመኝ ዳይፐር ላይ ያሉት ክፍል ውስጥ ስገባ በጣም የተጨናነቀ ነው።
አዎ
በጣም በቃ ማለት ምን ብዬ ልንገርህ፣ ያው ይገባችኋል።
አዎ፣ ተፋፍጓል።
እና አዎ በጣም በጣም በቃ ማለት ነው ያለው።
ቦታ እጥረት አለ።
እንግዲህ እነዚህን ሰዎች ከዛ ለማውጣት ነው ያ እንግዲህ ህንፃው ማለቅ አለበት የተባለው። እና እኔ በበኩሌ ለራሴ እግዚአብሔር በሚያውቀው ቃል ገብቼ ነው የመጣሁት።
እህም፣
የምችለውን ነገር ለማድረግ ሰው የሚችለውን ነገር ካረገ ብዙ ነገር መስተካከል ይችላል ማለት ነው። ግን በቃ እናቶቹ እዛ ያሉት በጣም ደስ እንኳን ጎበኛችሁን፣ እንኳን መጣችሁ፣ እናመሰግናለን በቃ ነው የሚሉት፣ ጎንበስ ብለው ማለት ነው።
እም፣
እባካችሁ አግዙት፣ እርዱት ነው የሚሉት። እና
እም።
ያው ይሄን አይተህ ዝም አትልም ሰው። እኔም ያየሁትን ነገር ለህዝብ ማንጸባረቅ አለብኝ፣ ለራሴም ምን ማድረግ እንዳለብኝ በቃ አንዳንዱን ቦታ ላይ ደግሞ የምታየው ነገር በቃ ጥሩ ስራ ላይ የነበሩ ፓይለቶች፣ አንዱ አሁን ያገኘሁት እዛ ሰዓሊ ነው። የስዕልም ክፍል አላቸው፣ ሙዚቃም አለ፣ ፒያኖ ማን ነው keyboard አለ፣ ይመታሉ።
አዎ።
እና አንዱ ሰዓሊ ሲነግረኝ በፊት Navy ነበረ፣ አስመራ ነው የነበረው። እና ሁለት እግር የለውም። እግሩን ያጣው በስኳር ህመም እንደሆነ ነገረኝ። እና ምን እንደተረዳሁት እዛ ቦታ ላይ ማን ሊኖርበት እንደሚችል እንደማናውቅ ነው የገባኝ። ነው የገባ የፈለክ ስራም ልትሰራ ፓይለቶች እንደነገርኩ ጥሩ ጥሩ ስራ የነበራቸው ሰዎች እዛ ነው ያሉት።
እም።
እና አየህ ይሄ ሰው አሁን ወታደር ቤት ቆይቶ Navy ነበረ፣ መርከበኛ ነበረ ምናምን እና እዚህ ቦታ እኖራለሁ ብሎ በፊት ሊያስብ አይችልም መቼም የምልህ።
አዎ አዎ።
እና በጣም ብዙ ሰዎችን እንዳየው ነው የምነግርህ። ሰዓሊ ነው አሁን እሱ እዛ ይስላል፣ ስዕልም ያስተምራል። በጣም ራሳቸውን መቆጣጠር የማይችሉ ሰዎች አሉ። እንደዚህ ደግሞ ምን እንዳለኝ ታውቃለህ? ትልቅ በቃ የሚገርም እኔ አየሽ አለ እግር ባይኖረኝም አእምሮ ግን አለኝ አለ በቃ። እና ስዕል ይስላል። ገባ? በጣም ደግሞ መንፈሱ ጥንካሬው በጣም ደስ ይላል። እንደዚህ አይነት ሰዎችን አይቻለሁ። የተለያየ ክፍል ውስጥ ነው የገባ ነው እና ግን ባየሁት ነገር ምንድን ነው ቦታው እንግዲህ ይሄ ውስጥ የተኙ ምናምንን ተውና የተኙትን በቃ በአልጋ የያዙት ምናምንን ትተህ ግቢ ውስጥ ራሱ ያሉት መዓት ናቸው።
እላይታች የሚሉ፣ አዎ ልክ ነው። አይ እላይታች የሚሉ እዛ ግቢ ውስጥ ብዙ ናቸው።
በጣም ብዙ ነው። ስለዚህ የፎቁ ማለት ግን እነዚህን ሰዎች ሰብሰብ ያደርጋል በሚል ነው የገባኝ የሄድኩና የተረዳሁት። ከሙሉ አለም ጋርም ዞር ዞር ብለን ስናይ ይሄን ያየ ነው እና በጣም መረዳት በቃ የሚገባው ሁሉ ሰው የሚችለውን ማድረግ ይጠበቅበታል።
አይ ደስ የሚል መልእክት ነው ያስተላለፍሽልን። እንደ ያው ወደ ማጠቃለያውም እየመጣሽልን ነው እና ያው አንቺ በሚሊዮን የሚቆጠሩ አድናቂዎች ናቸው ያሉሽ እና ለእነዚሁ ለአድናቂዎችሽ በዚሁ አጋጣሚ መልእክት ብታስተላልፊ፣ of course አስተላልፈሻል፣ ግን እንደው እንደ መጨረሻ እንደ ማሳረጊያ ከመቄዶንያ ጋር በተገናኘ 7979 ላይ ቴሌ super app ላይ በቀላሉ እንግዲህ መርዳት ይቻላል እና የምትያቸውን እስቲ በያቸው።
እሺ፣ መጀመሪያ እናንተንም በጣም አመሰግናለሁ። ይሄ ነገር ለሰው እንዲደርስ ሁሉ ሰው የሚችለው ነገር ማለት ነው የሚችለውን በሚችለው እኔ አሁን ያን ነገር ለጌዲዮን ስዘፍንለት እንደዛ ብዙ ህዝብ ሲያየው እዛ ቦታ ላይ ምን ምን አይነት ሰዎች እንዳሉ ሰው አይቶታል። መረዳት እንዳለበት ሰውም ግንዛቤ ያገኘ ይመስለኛል። እናንተም በምትችሉት እኔን አቀረባችሁ፣ እንደገና ደግሞ የመቄዶንያን አጭር ቁጥር ተናገራችሁ። ሰው የሚችለውን ነገር ካረገ ብዙ ነገር መለወጥ ይቻላል ማለት ነው እና ሰው በሚችለው የግድ ሽብሮች መሆን የለበትም። ገባ አባባሌ?
አዎ።
የሚችለውን አቅሙ የፈቀደውን ነገር ቢያደርግ ጥሩ ነገር ይሆናል ብዬ አስባለሁኝ። እናንተንም አመሰግናለሁ። ብዙ ነንና ብዙ ነገር ማድረግ እንችላለን። ሰው አንድ ብርም ከሰጠ 1 ሚሊዮን ሰው እኮ አንዳንድ ብር ቢሰጥ 1 ሚሊዮን ብር ሆነ ማለት ነው እና ቀላል ስራ አይሰራም ማለት አይደለም። ብዙ ነገር ይሆናል እና ሰው የሚችለውን ነገር ያድርግላለሁኝ። እርግጥ ነው ጊዜውን ሁሉም ሰው ያማከለ ኑሮ እንደሚኖር አውቃለሁኝ። ግን በሚቻለው መንገድ ለምሳሌ 5 ብር ካርድ መሙላት የሚያቅተው ሰው አለ ብዬ አላስብም እና እንደዛ ነው መቼ የሚቻለውን ነገር ቢደረግ ሁሉ ሰው የተሻለ ነገር ማምጣት ይቻላል። ግን ቢኒያም ግን በጣም መረዳት ያለበት ሰው እንደሆነ እኔ አስረግጬ መናገር እፈልጋለሁ። በቃ ቢኒያም በምድር ላይ እንደኛ የሚወዛወዝ ሰው ነው ብዬ አላስብም። በቃ በበኩሌ ነው የምነግርህ። ምክንያቱም ዛሬ አንድ ቤት ማስተዳደር ሰው እንዴት ያቅተዋል? አይደለም እንኳን ያን ሁሉ ሰው አስበው በጣም ነው የሚገርመው እና ከጎኑ ብንቆም ጥሩ ነው ብዬ አስባለሁ እና ለእሱም ሞራል ጥሩ ነው ያስባለሁ።
አዎ።
እኔ እንደዛ አመክራለሁ። አባትዬ በጣም አመሰግናለሁ።
Thank you፣ በጣም ነው የምናመሰግነው ፍቅር አዲስ።
እሺ።
በሄድሽበትም እንግዲህ ስራችሁን እንግዲህ በጥሩ ሁኔታ ሰርታችሁ ሰላም ተመለሱ። እናመሰግናለን። መልካም ጊዜ።
እኔ ሁሉ አዲስ በጣም ነው የማመሰግናችሁ። በጣም ከበፊት ጀምሮ አብረን ነው ያለነው። እኔም ደስ ይለኛል እናንተ ሚዲያ ላይ ስቀርብ በጣም አመሰግናለሁ። Thank you። እሺ ወንድም አለ።
እሺ፣ እግዚአብሔር ያክብርልን። እሺ፣ መልካም ጊዜ።
እሺ ቻው bye።
እሺ ምስሬ፣ እሺ ቻው። እንደሰማ ሆኖ።